እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና
መልእክት ኖራችሁ ሞባይላችሁን ከፊት ለፊት አድርጋችሁ እየተናገራችሁ ብትፖስቱ ችግር የለውም፣ መልእክታችሁን እያስተላለፋችሁ ነው እንላለን።
ጽናት እስክቆም ካምባ
ወይም ደግሞ ማንነታችሁን ለማሳየት ፈልጋችሁ ከፊት ለፊት ብታደርጉ okay አከሌ ትባላለች እንላለን።
ከጽልመት
ግን አንቺን ጓደኛሽን እኔ ከፊት ለፊት እሄዳለሁ አንቺ ከኋላ ቅረጪኝ ብለሽ ከተቀረጽሽ በኋላ post የምታደርጊው ነገር ምንን ለማሳየት?
ብወድቅ ከጉድባ የተንኮል
ሰው እንዴት መቀመጫውን በማሳየት like ይፈልጋል?
ጠልፎ
እንዴት view ይፈልጋል? እንዴት follower ይፈልጋል?
እሾህ ጋሬጣ ዝንትም ቢያገኘኝ የተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ፣ ሁሉን አልፋለሁ ጀሊል ስላለኝ።
Like ን ሰው በዳሌ ጀርባውን በማሳየት እንዴት ሰው እህቶቻችን Okay አሳያችሁ ምን እናድርግ? ምን እንድናስብ ነው የምንፈልገው? ጥሩ ነገር እንድናስባለን ወይስ እቺ የኔ እንትን ብትሆን ብለን እንድናስብ ነው የምንፈልገው? ለምንድን ነው በዚህ ደረጃ ራሳችሁን ዝቅ የምታደርጉት? ጥሩ ሰው እኮ ነው like አያደርጋቸውም። የአንቺ ቢጤ እኮ ነው።